ጉዳዬ ሳይሞላ ናፍቄ ሳላይ፣ አትምሽብኝ ቀኑ አትጥፊ ፀሐይ።
ይሄን ስል ግን እንዳትቆም፣ ገና ከፊትህ ብዙ ነገር አለ። ከዚህ የተሻለ ካንተ እንጠብቃለን።
አመሰግናለሁ።
ሰላም ውድ ቤተሰብ፣ እንደምን አላችሁ? ዛሬም በአዳዲስ ቪዲዮዎች መጥቻለሁኝ። Subscribe እና share፣ like በማድረግ እንድትተባበሩኝ በአክብሮት እጠይቃለሁኝ። በዛሬው ቪዲዮዎች እንግዲህ አንድ ሶስት ቪዲዮዎችን ይዣለሁኝ። በሰዎች እይታ እነዚህ ዘፈኖች እንዴት ይታያሉ? በእኔስ እይታ እንዴት ነው የሚታዩት? ተወዳጅነታቸውስ እንዴት ሊመጣ ቻለ? በእውነቱ ግጥማቸው፣ ዜማቸው እንዴት ነበር የሚለውንም ትንሽ ነካ ነካ እያደረግን እናልፋለን። በመጨረሻ የማሳያችሁ ቪዲዮ ደግሞ ሚዲያው የጠፉ አሪፍ ተሰጥኦ ያላቸውን አንዳንድ ሰዎች እየፈለግኩኝ ለእናንተ አቀርባለሁኝ። አብራችሁኝ እንደምትቆዩ ተስፋ አደርጋለሁ። ወደ መጀመሪያ ቪዲዮ አልፋለሁ።
መታከሚያችን ነበረ እየተመቻቸ መኝታ ምንጣፉ፣ እየተዘጋጋ ደጃፉ በራፉ፣ እንቅልፍ ላይ ያልኩት እኔ ነኝ ሰነፉ። ጉዳዬ ሳይሞላ ናፍቄ ሳላይ፣ አትምሽብኝ ቀኑ አትጥፊ ፀሐይ። የማይቀር ሰው ቀርቶ ይታደራሉ።
የተመቻቸ ላይ መኝታ ምንጣፉ እየተዘጋጋ ላይ ደጃፉ በራፉ፣ እንቅልፍ ላይ ያልኩት እኔ ነኝ ሰነፉ።
ዘመን ተሻግሮ ብዙ 20 አስርት ዓመታት፣ ብዙ ሁለት ሶስት አስርት ዓመታትን አልፎ ዛሬ ላይ እኛም እንዲህ የምንደነቅበትና በጣም የምንወደው ሙዚቃ ሆኖ አግኝቼዋለሁ። ረጅም እድሜ እላለሁኝ ለዚህ ዜማ ባለቤቶች፣ ይሄ ሙዚቃ እንድንሰማ ላደረግን ሁሉ ማለት ነው። ወደ ቀጣይ ቪዲዮ ሳልፍ ደግሞ
በተኙ ጊዜ የሚያወጧቸው ድምጾች ናቸው። እኔም ፈገግ ሲያሰኘኝ ያመሽ። አንዳንዱ እንደዚህ ብሎ ልክ መሰረት ትምህርት የድሮ ፊደል የሚቆጥር ይመስላል። ለካ በ ነው፣ በ ቦ ይላል። አንዳንዱ ደግሞ ልክ እህል ቀርቦለት የሚበላ ነው ይመስለው ይላል። አንዳንዱ ደግሞ ልክ ከውጭ ሰው የሚጠራ ነው ይመስለው። ይሄ ላይኛ መተንፈሻ አካል አፍንጫ በአንዳንድ ችግር ምክንያት የተዘጋ የሆነ ተኝቶ ሲወጣ አየሩን ነው፣ ሲያስገባ ልክ ሰው የሚጠራ ነው የሚመስለው። እና የተለያየ በጣም አስገራሚ ሆኖ ያገኘሁት ግን ከኔ አጠገብ ነበር። የለኛ መጀመሪያ አልሰማሁትም። ልክ እንደዚህ ሆኖ እንግዲህ የኩርፊያ አይነቶች ናቸው እነዚህ።
እናመሰግናለን። አንዳንዴ ይኸውላችሁ በቀልድ ሆነው የሚመጡ ነገሮች ያው ቀልድ አድርገን እንወስዳቸዋለን። እንደዚህ ያሉ ነገሮች የተለያዩ ጎግል ላይ search አድርገን ማየት፣ የጤና ባለሙያን ማማከር የሚጠበቅብን ይመስለኛል። ምክንያቱም ስንተኛ በመኝታ ወቅት እንደዚህ ያሉ የኩርፊያ አይነቶች የሚፈጠሩት በምክንያት ነው የሚሉት ራሳቸው የጤና ሁኔታዎች ሊኖሩት ይችላሉ። በቀላሉ ደግሞ የጤና ችግር ሳይኖረው እንደዚሁ ትራስ በማስተካከል፣ የአተነፋፈስ ስርዓታችንን በማስተካከል ብቻ እነዚህ ነገሮች እንዳይከሰቱ ማድረግ እንደሚቻልም ነው መረጃዎች ያሉት። ስለዚህ እርስዎ ግን እናመሰግናለን። አንተ ግን በጣም እናመሰግናለን በእውነቱ። ኩርፊያ ሲያዳምጥ የሚያድር ነው የሚመስለው። አንዳንዴ ጥበብ እንደዚህ ናት እንግዲህ ይኸውላችሁ ከተፈጥሮ ከምንሰማው ከምናገኘው አካባቢ ሁሉ እንጠቀምበታለን። ስለዚህ ምን ማለት ነው? ስንጽፍ አካባቢያችንን ማየት፣ ስናዜም ምን ስንል ፈጠራዎችን የሆኑ ነገሮች ስናዳብል በጥልቀት ያንን ነገር ማየት፣ የዛ ነገር ላይ ትኩረታችንን በደንብ አድርገን ያንን ነገር በትኩረት በማስተዋል በመጠበብ ብዙ ክህሎቶች ማዳበር እንችላለን። ብዙ እውቀቶችንም ማግኘት እንችላለን። የዛሬው መልእክቴ ነው። ወደ መጨረሻው ቪዲዮ ሳልፍ እንግዲህ አፋልጉኝ ነው። ይፈለግ፣ ይሄ ሰው ይፈለግ፣ ይፈለግ፣ መፈለግ አለበት፣ ይገኝ። ና የት ነው ያለው?
ባይተዋር ጎጆ በባይተዋር አልጋ በባይተዋር አልጋ፣ በባይተዋር አልጋ እንግዲህ ሌሊቱ ዋ እንዴት ይንጋ፣ ዋ እንዴት ይንጋ። ያረፈብሽ ክንዴ ያለበሰሽ ኩታ ያደግንበት ጎጆ ያሞቅነው መኝታ ሐቄን ይግለጽልሻል የፍቅሬን ሁኔታ። የኔ አካል ባክሽ ባክሽ ይበቃል።
ይበቃል። አዎ ይበቃል። የት ነው ያለው?
ታደሰ፣ ያው የሁል ጊዜ አድናቆቴ እንዳለ ነው። ዛሬም በጣም ጥሩ ነበር።
ከመጀመሪያው ዙር ጀምሮ ያላሳፈርከን አንድ ብቸኛ ተወዳዳሪ አንተ ነህ።
ይሄን ስል ግን እንዳትቆም፣ ገና ከፊትህ ብዙ ነገር አለ። ከዚህ የተሻለ ካንተ እንጠብቃለን።
ለምን ይሄንን ክህሎት ይሄንን ችሎታ ይዞ እስካሁን ድረስ ለምን እንዳልወጣ ምክንያት ይኖረው ይሆናል። አናውቅም። እናግኘው፣ አለሁ ይበል ወይም ጥሩ ደረጃ ላይም ደርሶ ምናልባት አንዳንዴ እንዲህ ያሉ ድምፃውያንን ክለብ ይዛቸውና ክለብ ያስቀራቸዋል። እዛም ከሆነ ያለው okay። እኛ ስንት አይነት ሙዚቃ እየሰማን ባለንበት፣ ስንት አይነት ድምፅ፣ እኛም ዘፋኝ ሆነን ይህንን ድምፅ እያሰማን ባለንበት ሰዓት እሱ ግን ይህንን የመሰለ ችሎታ ይዞ እስካሁን ድረስ ወደዚህ አለመምጣቱ በጣም ያበሳጨኛል። እንደ ግለሰብም ያናድደኛልም። እንደ አንድ art አድናቂና እንደ ሙዚቃ አድናቂ እኔ ይሰማኛል። ስለዚህ የት ነው ያለኸው? እባክህን እባክህን መረጃው ያላችሁ እዚህ ዩቲዩብ ቻናል ላይ ያው ቲክቶክ link አለ፣ ቴሌግራም፣ ዋትሳፕ አለ። በሁሉም መልእክት ብትልኩ ለእኔ ይደርሰኛል እና እባክህን ድምፅህን አሰማን እንላለን። ምርጥ ብቃት ነው፣ ምርጥ ድምፅ ነው ያለው። ረጅም ዓመት ነው እንግዲህ ወደኋላ። አንድ እንደውም ዳኛ አስተያየት ሲሰጠው ምንድን ነው ያለው?
ይሄን ስል ግን እንዳትቆም።
እንዳትቆም፣ ገና ከፊት ብዙ ነገር አለ የተባልከው አንተ የት ነው ያለው? ፈልግሃለን፣ ድምፅህን አሰማን። የዛሬም በዚህ አበቃው ቤተሰብ። ሌላ ጊዜ በሌላ ቪዲዮዎች እስክንገናኝ ድረስ ሁሌም positive ነገር እናስብ፣ ጥሩ ጥሩ ደግ ደግ ነገር እናስብ። ደግ ደግና ጥሩ ጥሩ ነገር ወደኛ እንዲመጡ እግዚአብሔር ይርዳን፣ ሀገራችን ሰላም ያደርግልን እላለሁ። አመሰግናለሁ።